ሶማሊያ ውስጥ ነውጠኞች ዛሬ ሰኞ ባካሄዱት ሁለት የተለያዩ ጥቃቶች ቢያንስ 22 ሰዎች መገደላቸውን የአይን ምስክሮችና ባለሥልጣናት አስታውቀዋል። የአልሻባብ ነውጠኞች በማዕከላዊ የሶማሊያ ጋልካዮ ከተማ ውስጥ በሚገኝ በአንድ አወዛጋቢ የሃይማኖት መሪ ቅጥር ግቢ ባካሄዱት የመጀመሪያው ጥቃት የሃይማኖት መሪውና 14 ሰዎች ተገድለዋል። የአይን ምስክሮች በተናገሩት ቃል አንዲት ቦምብ የጫነች መኪና የሃይማኖት መሪውን ግቢ ጥሳ እንደገባች ነውጠኞቹ ግቢውን መውረራቸው ታውቋል። ጥቃቱ የተካሄደበት ግቢ የሱፊ ሃይማኖት መሪው የሼክ አብዲ ወሊ አሊ ኤልሚ መኖሪያ እንደሆነም ተገልጧል።
የኬንያ ባለስልጣናት ከጉቦ ቅሌት ጋር በተያያዘ ሰባት ባለስልጣናትን በቁጥጥር ስር አዋሉ። የታሰሩት ባለስልጣናት ከቻይና የመንገድና ድልድይ ኮርፖሬሽን ጋር በተያያዘ የተፈጸመ ሙስናን ከሚከታተሉ ጉቦ ጋር ተቀባብለዋል ተብለው ነው። ዜናው ትናንት እሁድ ይፋ የተደረገው እውቁ የኬንያ ጋዜጣ ዘ ዴይሊ ኔሽን ነው። የዚህ የጉቦ ቅሌት ጋር የተዛመደ የቻይና ባለስልጣናት ይህን አይነት ክስና እስራት ሲያጋጥማቸው የመጀመሪያው መሆኑም ታውቋል።
የኡጋንዳ ጥልቅ ዋናተኞች ከቪክቶሪያ ሐይቅ ውስጥ የ31 ሰዎች አስከሬን አወጡ። ሰዎቹ የሞቱት ፓርቲ ይካሄድባት የነበረች ጀልባቸው ሐይቁ ውስጥ በመስጠሟ መሆኑ ታውቋል። የሟቾች ቁጥር ከፍ ሊልም እንደሚችል የተገለጠ ሲሆን አደጋው ግን በኡጋንዳ ታሪክ ከፍተኛው እንደሆነ ነው የተነገረው። ጀልባዋ ባለፈው ቅዳሜ ስትሰጥም ውስጧ ከ100 በላይ ሰዎች የነበሩ ሲሆን ይህም መያዝ ከሚገባት ቁጥር በላይ እንደሆነ ተነግሯል። አደጋው የደረሰበትን የሙካኖ አካባቢን የሚወከሉት የሕግ ባለሙያ ጆንሰን ሚያኒያ እንዲህ አይነቶቹ ጀልባዎች ከ50 ሰው በላይ መጫን አይችሉም ሲሉ ተናግረዋል።
በሴቶች ላይ የሚፈጸሙ ጥቃቶችን ለማስወገድ በየዓመቱ የሚታሰበውን ዓለም አቀፍ ቀን አስመልክቶ የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር ማይክ ፖምፔዮ መግለጫ አውጥተዋል። አጠር ያለውን የሚኒስትሩን መግለጫ ዝርዝር ሰለሞን ክፍሌ ይዞ ቀርቧል።
በሴቶች ላይ የሚፈጸም ጥቃት ዓለም አቀፍ ችግር ሲሆን በየዓመቱ በሚሊዮኖች የሚቆጠሩ ሰዎችን ይጎዳል ሲል ይጀምራል የውጭ ጉዳይ ሚኒስትር ማይክ ፖምፔዮ መግለጫ። እያንዳንዷ ሴትና ልጃገረድ ከጥቃት ነፃ የሆነ ሕይወት ልትኖር ይገባል። ዩናይትድ ስቴትስም የጾታ እኩልነት እንዲኖርና የትኛውንም አይነት በሴቶችና ልጃገረዶች ላይ የሚፈጸም ጥቃት ለማስወገድ እንዲሁም ምላሽ ለመስጠት ቁርጠኛ ናት። እነዚህ ጥቃቶች አስገዳጅ ወሲብና ጋብቻን እንዲሁም ግድያን ይጨምራሉ ሲል መግለጫው ያብራራል። በሴቶችና ልጃገረዶች ላይ የሚፈጸሙ ጥቃቶችን ለማጥፋት የሁላችንንም ትብብር ይጠይቃል ያለው ይኸው የዩናይትድ ስቴትስ ውጭ ጉዳይ ሚኒስትር ማይክ ፖምፔዮ መግለጫ፣ እርምጃ በመውሰዱም ላይ መንግስታት፣ የግል ዘርፉ፣ ሲቪል ማኅበረሰቡና በተለያዩ እምነቶች ላይ የተመሠረቱ ድርጅቶች ሊረባረቡ ይገባል ብሏል። ይህን ዓለም አቀፍ ፈተና ሁሉም እንዲረዳው ለማድረግ በተያዘው ጥረትም ዩናይትድ ስቴትስ ይህን በሴቶች ላይ የሚፈጸሙ ጥቃቶች ለማስወገድ የሚታሰበውን ዓለም አቀፍ ቀንና ለሚቀጥሉት 16 ቀናት የሚካሄደውን ግንዛቤ ማስጨበጫ ስታከብር ኩራት ይሰማታል ብሏል። የሚኒስትሩ መግለጫ አክሎም ዩናይትድ ስቴትስ ጥቃቶቹን ለማስወገድ እርምጃ በመውሰዷም ትኮራለች ካለ በኋላ አሁንም የባለድርሻ አካላቱ መተባበር እጅግ አስፈላጊነት ላይ አትኩሯል።
አድማጮች፣ ይህ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ራዲዮ ጣቢያ የአማርኛው አገልግሎት ነው። የእንግሊዟ ጠቅላይ ሚኒስትር ቴሬሳ ሜይ ብሪታንያ ከአውሮፓ ሕብረት እንድትወጣ ያደረጉትን ስምምነት በተመለከተ የእንግሊዙ የሰራተኛው ፓርቲ ሌበር ፓርቲ መሪ ጀርሚ ኮርቢን ፊት ለፊት ሊሞግታቸው እንደሚፈልጉ አንድ የፓርቲው ቃል አቀባይ አስታወቁ። ስምምነቱ በምክር ቤቱ እንዲጸድቅ ዘመቻ ላይ የሚገኙት ጠቅላይ ሚኒስትር ሜይም ከሌበር ፓርቲው መሪ ኮርባይን ጋር በቴሌቪዥን ለመሟገት ዝግጁ መሆናቸውን ከዴይሊ ቴሌግራፍ ጋዜጣ ጋር ባካሄዱት ቃለ ምልልስ አስታውቀዋል። ብሪታንያን ከህብረቱ ለማስወጣት ከ2 ዓመታት በላይ ያወዛገበውን ክርክር ባለፈው እሁድ ለማጽደቅ ለጠቅላይ ሚኒስትር ሜይ እና ለሌሎች የአውሮፓ ህብረት መሪዎች 40 ደቂቃ ብቻ ነው የፈጀባቸው።
የሜክሲኮና የዩናይትድ ስቴትስ ባለስልጣናት በሰጡት ማሳሰቢያ ድንበር ላይ አመጽ የቀሰቀሱና በኃይል ጥሰውም ለመግባት የሞከሩ ከላቲን አሜሪካ ፈልሶ የመጡ ሊከሰሱ ይገባል ማለታቸው ተሰማ። እነኚህ ፈልሶ የመጡ ሰዎች ኃይል ለመጠቀም በመሞከራቸው የድንበር ጠባቂዎች አስለቃሽ ጋዝ መጠቀማቸውም ታውቋል። የዩናይትድ ስቴትስ አገር ደህንነት ሚኒስትር ክሪስቲን ኒልሰን እንዲሁም የድንበር ጥበቃና ቁጥጥር ቢሮ እንዳስታወቁት ድንጋይ የሚወረውሩ ከተለያዩ አካባቢዎች ፈልሶ የመጡት እነኚህ ሰዎች አደጋ እንዳያስከትሉ ስጋት በመፈጠሩ ነው አስለቃሽ ጋዝ መጠቀም ያስፈለገው ብለዋል። የሜክሲኮ አገር ውስጥ ሚኒስቴር በሰጠው መግለጫም በሕገወጥ መንገድ ድንበር ሊያቋርጡ የሞከሩ ወደ 500 ያህል ሰዎችን ባለስልጣናት በቁጥጥር ስር መዋላቸውን አመልክቷል።
በመጨረሻም በቱርክ ባለስልጣናት ገለጣ መሰረት አንዲት የጦር ሄሊኮፕተር ኢስታንቡል ውስጥ በሚገኝ የመኖሪያ ሰፈር ተከስክሳ ውስጧ ከነበሩት አምስት ሰዎች አራቱ ሞቱ። ከሞት የተረፈው ወታደር ሐኪም ቤት ገብቷል። መንግስታዊው ዜና አውታር አናዶሉ እንደዘገበው በልምምድ ላይ የነበረችው ሄሊኮፕተር ከአንድ ሰማይ ጠቀስ የመኖሪያ ቤት ሕንፃ ጣራ ጋር ተላትማ ነው የወደቀችው። አገረ ገዢው አሊ የሎካያ ለአናዶሉ ዜና አገልግሎት በሰጡት ቃል የአደጋው መንስኤ እየተጣራ ነው ብለዋል። አድማጮች፣ ለሰዓቱ ያለን ዜና በዚሁ አበቃ።
ክቡራትና ክቡራን አድማጮች፣ የምትከታተሉት ከዋሽንግተን ዲሲ የአሜሪካ ድምፅ ራዲዮ ጣቢያ አማርኛው ቋንቋ አገልግሎት የሚተላለፈውን ስርጭት ነው። የምሽቱ አስተናጋጆቻችሁ አሉላ ከበደና
አዲሱ አበበ ነን።
በዓለም ዜናዎች የጀመረው መደበኛው ፕሮግራማችን በ19ና በ25 ሜትር ባንዶች በአጭር ሞገድ እንዲሁም በናይል ሳት እስከ ምሽቱ 4 ሰዓት ይቀጥላል። አድማጮች፣ አሁን በቀጥታ ወደ ቀዳሚው የዕለቱ አብይ ርዕስ።
በትግራይ ክልል ደቡብ ማዕከላዊና ምዕራብ ዞኖች በሚገኙ ከተሞች ባለፈው ቅዳሜ ሰላማዊ ሰልፍ ተካሂዷል። በቅርብ ጊዜ በክልሉ ምክትል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል የተሰጠ መግለጫ እንደግፈዋለን፣ ብሔር መሰረት ያደረገ ጥቃት እንቃወማለን፣ ሕገ መንግስት ይከበር የሚሉና ሌሎች መፈክሮች የተደመጡበት ሰልፍ ነበር። በምዕራባዊና ደቡባዊ ዞኖች በነበሩ ሰልፎች በማንነት ስም የሚቀርብ ጥያቄ እኛን አይወክልም የሚል መፈክርም ቀርቧል። በአላማጣ ከተማ ሰልፉ ከመካሄዱ አንድ ቀን በፊት በሶስት ቦታዎች ቦምቦች የተወረወሩ ሲሆን በሰው ወይም በንብረት ላይ የደረሰ ጉዳት እንደሌለና ተጠርጣሪዎችም በቁጥጥር ስር መዋላቸውን የከተማዋ አስተዳደር አስታውቋል። ሙሉጌታ አጽብሃ።
ሌላኛው ለዚህ የሚያደናቅፍ ኃይል እንደማይኖር ግልጽ የሚያደርግበት መድረክ ነበር የዛሬውን መድረክ። ህብረተሰቡ እንዲሸበር፣ ሀሳቡ እንዳይገልጽ፣ ወደ ሰልፍ እንዳይመጣ የተለያየ የሽብር እንቅስቃሴ የሚያደርጉ ኃይሎች ትላንት ወደ 3 ሰዓት አካባቢ ገደማ 3 ቦምብ ጥለዋል። ይሁንና ህብረተሰቡም ይህን የጸጥታ ኃይል ጋር በመተባበር 3 ልጆች በቁጥጥር ስር እንዲውሉም ተደርጓል።
አቶ ሀፍቶም በፍንዳታው የተጠረጠሩ ሰዎች በቁጥጥር ስር መዋላቸው ጨምረው ገልጿል። ሰልፉ በሰላም መጠናቀቁም አረጋግጧል። በማዕከላዊ ዞን በዓብይ ዓድና አክሱም ከተማ የተካሄደው ሰልፍ ሰላማዊ እንደነበር አስተያየታቸው ለቪኦኤ የሰጡ ነዋሪዎች ተናግረዋል። በአሁኑ ወቅት በአገሪቱ የሕግ በላይነት ለማክበር ተብሎ እየተወሰደ ያለው እርምጃ በአንድ ብሔር ላይ ብቻ የሚደረግ ፖለቲካዊ ጥቃት ነው ብለው እንደሚያምኑ ገልጿል። ሰልፈኞቹ ሕግ ለማስከበር እየተፈጸመ ያለው አካሄድ የትግራይ ሕዝብ ለማንበርከክ የሚደረግ ሴራ ነው ብለውታል። ይህንም ደግሞ እንደማይቀበሉት ገልጿል።
ህገ መንግስት መከበር አለበት። ኢትዮጵያ የብሔር ብሔረሰቦች ሀገር ናት። አንድ ብሔር ላይ ያደረገ ጥቃት ይቆም ነው። ሌላ ምንም ምክንያት የለውም። ምንም ሌላ ነገርም የለውም። ህገ መንግስትን የሰጠ መብት ነው ይከበር እያልን ያለ ነው። ብሔር ብሔረሰቦች ይከበሩ ሲሉ እኮ ማለት ነው የሌላ ብሔሮችን እናክብር ነው እየተባለ ያለው እንጂ ለማንም የሚያንቋሽሽ አንድ ነገርም አላየሁም እስካሁን ድረስ። የሚገርምህ ነገር
የነበረው መሪ ሀሳብ ፍትህ በሁሉም ይንገስ፣ ህገ መንግስቱ ይከበር በሚል መሪ ሀሳብ እና የህግ በላይነት የትግራይ ህዝብ ለማንበርከክ የሚደረግ ሴራ አንቀበለውም፣ ተጠርጣሪ ፍርድ ነው እንጂ በሌላ አይዳኝም፣ የውጭ ኃይሎች እጅ አስገቢነት ይቁም፣ መንግስታችን ባወጣው መግለጫ በጽናት እንደግፋለን በሚሉ መሪ ሀሳቦችና መፈክሮች ህብረተሰቡ የሚፈለገው መልእክት አስተላልፈው ነው በሰላም የተመለሰው።
በተለያዩ አካባቢዎች እየተፈጸመ ነው ያሉት ብሔር መሰረት ያደረገ ጥቃትና ማፈናቀል እንዲቆም ጠይቋል። በምዕራባዊና ደቡባዊ ትግራይ ዞኖች በተካሄዱ ሰልፎች ደግሞ በማንነት ጥያቄ ስም የሚቀርብ ጥያቄ እኛን አይወክልም የሚል መፈክር ተሰምቷል። በሑመራ ከተማ በነበረው ሰልፍ ተሳታፊ ከነበሩ ደግሞ
ከመፈናቀሉ ጀምሮ በተለይ ከአማራ ክልል የሚመጡ ተፈናቃዮች እጅግ በጣም በርከት ያሉ ናቸው። ጥረው ቆፍረው ያፈሩትን ንብረት ሀብት ልብሳቸው እንኳን ሳይዙ በሰላም ጊዜ እንደዚህ መዘረፍ በጣም ለህዝብ ያስቆጣ ነበር ማለት ይቻላል። አሁን የሚደረግ ያለው የሰብአዊ መብትና ከአካባቢ አስተሳሰብ የነበራቸው የሚደረግ የማጣራት ስራ ገበንያታት እንዳይታሰሩ የሚል አቋም የለንም። ግን መታሰር ካለባቸው ብሔር ተኮር መሆን የለበትም። ፍትህ ለሁሉም የሚል ነው። ፍትህ ለሁሉም መዳሰስ አለበት። በተለይ በትግራይ ያነጣጠረ ነው የሚል ቁጣ በተሞላበት ሰላማዊ ሰልፍ ነው ዛሬ በሁመራ ከተማ ያለው ማለት ነው። ህዝቡ ጥያቄ አቀርባለሁ ብሎ በተሰለፈ መሰረት ከዛ ውጭ ሌላ ዓላማ እንዳልነበረውና ሌላም ረብሻ እንዳልነበረ ለጸጥታም ስጋት እንዳልነበረ ያው ሰላም በሆነ መንገድ በአሁኑ ሰዓት እየተጠናቀቀ ነው ያለው። ስለዚህ ለሚመለከተው አካል ጥያቄውን አቅርበዋል።
ሰልፎቹ በተካሄዱ አካባቢዎች አስተያየታቸውን የሰጡኝ ነዋሪዎች ሰልፎቹ በህዝብ አደረጃጀት ማህበራት የተዘጋጁ መሆናቸውን ነው የገለጹት። ለአሜሪካ ድምጽ ሙሉጌታ አጽብሃ መቀሌም።
ሙሉጌታን ለዘገባው እናመሰግናለን። ተከታዩም ከዚሁ ርዕስ ጋር ያቆየናል። ከሙስና ጋር በተያያዘ የተጠረጠሩ የሜቴክ አመራሮች እንደዚሁም በሰብአዊ መብት ጥሰት የተከሰሱ የብሔራዊ መረጃ ደህንነት አገልግሎት ኃላፊዎች መታሰር የሕግ አግባብን የጣሰና በአንድ ዘውግ ላይ የተነጣጠረ ወይም ያነጣጠረ ጥቃት ነው የሚሉ ወገኖች ድምፅ ቀደም ሲል ተደምጠዋል። የትግራይ ክልል ምክትል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል የተወሰደው እርምጃ ከሕግ በላይነት ውጪ ነው፣ ፖለቲካዊ መልክ ይዟልም ሲሉ ህዳር 10 2011 ዓ.ም ጋዜጣዊ መግለጫ መስጠታቸው የሚታወስ ሲሆን ቅዳሜ ዕለት ለተቃውሞ የወጣው የትግራይ ሕዝብ የእርሳቸውን መግለጫ እንደሚደግፍ መፈክር አሰምቷል። በዚህ ጉዳይ ላይ ባለፈው አርብ ለጋዜጠኞች መልስ የሰጡት የፌዴራሉ ጠቅላይ አቃቢ ሕግ የኮሚኒኬሽን ጉዳዮች ዲሬክተር አቶ ዝናቡ ቱኑ የሚከተለውን መልስ ሰጥተዋል።
አሁን እየተወሰዱ ያሉት specially የሜቴክንና የመረጃ ብሔራዊ ደህንነት አካባቢ ላይ የተጀመረው ስራ የትኛውም የፖለቲካ እንድምታ የለው። የትኛውም ብሔር፣ ግለሰብ target አይደለም። የትኛውም ክልል፣ ጎሳ ወዘተ መሳሰሉ target አይደለም። ስለዚህ እኛ የሰራነው ወንጀልና ወንጀል ነክ ሆኖ በወንጀል ድርጊት የሚጠረጠሩ አካላት በሙሉ በህግ መጠየቅ መቻል አላቸው። ስለዚህ አይ አንጠይቅም ከተባለ አይሰራም። የሀገር በህግ መተዳደር አለበት። ሰው እየዘረፈ መኖር አለበትም። ዜጋ እኮ በነጻነት መንቀሳቀስ አለበት። ዜጋ ሰብአዊ መብቱ እየተረገጠ እንዴት አድርገን ቁጭ እንላለን? ስለዚህ እየተሰራ ያለው የትኛውም የፖለቲካ እንድምታ የለውም የሚል በደንብ ሁሉም ሰው ሊገነዘበው ይገባል። ዝም እዛም የምነሳ ጉዳይ አይደለም። የትግራይ ብሔራዊ ክልላዊ መንግስት ክቡር ፕሬዝዳንት የተናገሩት ነገር እሳቸው እንደተናገሩት ሆኖ የእሳቸው ጉዳይ እሳቸው ሀሳብ ስለሆነ ማለት ነው። በእሱ ላይ ምንም አይነት አስተያየት መስጠት አልችልም። ነገር ግን እኛ እያደረግን ያለነው ጉዳዮች ህግን እና ህግን ብቻ መሰረት አደረገ የትኛውም የፖለቲካ ውግንና ነፃ የሆነ ነው። አንድ ወንድሜ እዚያ እንደተናገረው አብዛኛዎቹ እኮ ከስርዓት ከተባለ አሁን ያለው የፖለቲካ ፓርቲ አባላት ናቸው። ታዲያ ውግንና ከሆነ እኮ እነሱን ነው፣ እነሱን መተው ነበረብን። ወንጀል ግን ያን አይደለም ሊያደርግ የሚችለው። ወንጀል ያን ሊያደርግ የሚችለው አይደለም። ከሁሉም አካል በዚህኛው የተሳተፉ የተጠረጠሩ አካላት ተጠያቂ እንደሆኑ ሁሉም ሰው ቢያውቀው ጥሩ ነው የሚል ነገር ነው ያለን።
ወደሚቀጥለው ዘገባ እናልፋለን። በኢትዮጵያ የዩናይትድ ስቴትስ አምባሳደር ማይክል ሬይነር ዛሬ ከሶማሌ ክልል ፕሬዚዳንት ሙስጠፋ መሐመድ ጋር በክልሉ ሰላምና ጸጥታ እንዲሁም በልማት ጉዳዮች ላይ ተነጋግረዋል። የተለያዩ የልማት ተቋማትንም ጎብኝተዋል። በቦታው የሚገኘውን የአሜሪካ ድምፅ ራዲዮ ዘጋቢ መለስካቸው አምሃን ስለ ጉብኝቱ እንዲያብራራልን አነጋግረነዋል።
መለስካቸው አምሃ፣ እንግዲህ የዩናይትድ ስቴትስ አምባሳደር ማይክል ሬይነር ጅግጅጋን እየጎበኙ እንደሆኑ ገልጸህልናል። አንተም እንግዲህ እዛው ያለኸው ስለዛ ጉዳይ ለመዘገብ ነውና የጉብኝታቸው ዓላማ ምን ነበረ?
እንግዲህ ከላይ እንደጠቀስነው የጉብኝታቸው ዓላማ በዚሁ በክልሉ በሶማሌ ክልል በተፈጠረው የሰላምና የጸጥታ ጉዳይ ላይ አዲስ በተፈጠረው ሁኔታ ላይ ለመነጋገር እና እንዲሁም በዚሁ ክልል በሚገኙ ኢኮኖሚያዊ ልማቶች ጋር በተያያዘ ከፕሬዚዳንቱ ጋር ለመወያየት ነበር ወደ ክልሉ የገቡት። እና ዛሬ ጠዋት በ4 ሰዓት አካባቢ ወደዚሁ ወደ ክልሉ ጽሕፈት ቤት ገብተው ከክልሉ ፕሬዚዳንት አቶ ሙስጠፋ መሐመድ ጋራ ተወያይተው ነበረ። ውይይታቸውን ጨርሰው ሲወጡ ለጋዜጠኞች በጋራ መግለጫ ሰጥተው ነበረ እና እንደተነገረን ከሆነ ይሄ ጉብኝታቸው በ2 ወር ውስጥ አምባሳደሩ ለሁለት ጊዜ መጎብኘታቸው ነው ይህንኑ ክልል። እና በዚሁ ባደረጉት ንግግር እንግዲህ እነሱ እንዳያካፈሉም ከሆነ ወይም ንግግራቸው በጠቅላላ ንግግራቸው ሁለቱ ያተኮረው በኢኮኖሚ ጉዳዮች ላይ የዩኤስአይዲ ሆነ ሌሎችም የዩናይትድ ስቴትስ መንግስት አካላት የሶማሌ ክልልን እንዴት ሊረዱ እንደሚችሉ ያለውንም የሰላም ጉዳይ በአሁኑ ጊዜ ምን እንደሚመስል ተናግረው በብዙ ነገር ላይ እንደተስማሙ ብዙ ነገር እንዳቀዱ ነው እንግዲህ የነገሩን።
አምባሳደር ሬይነር እና የሶማሊያው ክልል ፕሬዚደንት ስለ አካባቢው ሰላም፣ ስለተፈናቀሉትና ጉዳት ስለደረሰባቸው ሰዎች የተናገሩት ነገር ያለ ይመስልሃል?
በዚህ ጉዳይ ላይ ዝርዝር ነገር ከአምባሳደሩ አልሰማንም። ነገር ግን ቪኦኤ ራሱ ለክልሉ ፕሬዚዳንት ይሄን በተመለከተ ጥያቄ አቅርቦላቸው ነበር። ጥያቄው ምንድን ነው? ብዙ ጊዜ በአሁኑ ጊዜ እንደምንሰማው ጉዳት የደረሰባቸው በንብረትም በአካልም እንዲሁም በሕይወት የደረሰባቸው እና ዘመዶቻቸው ማለት ነው ካሳ አልተካስም እስካሁን ድረስ የሚል ጥያቄ አላቸው። ይህን በተመለከተ ምን አድርጋችኋል የሚል ጥያቄ ጠይቄያቸው የክልሉ ፕሬዚዳንት ይህን በተመለከተ ለቪኦኤ እንደተናገሩት ከሆነ በአሁኑ ጊዜ በሀገሪቱ በተለያዩ ስፍራዎች ተመሳሳይ ግጭቶች እየደረሱ ብዙ ጉዳቶች በንብረትም በሰው አካልም በሕይወትም እየደረሰ ነው እና መንግስት ለዚህ ሁሉ በአንድ ጊዜና በአንድ ወቅት ካሳ ሊከፍል አይችልም ወይንም ካሳ ሊሰጥ ሊክስ አይችልም እና ይህን በተመለከተ ብዙ ችግር አለ፣ ብዙ ውይይት ይካሄዳል ወደፊት። ቢሆንና በሶማሌ ክልል በተለየ ሁኔታ የደረሰ ጉዳት ስለሆነ እንደሌላው እርስ በርስ አንዱ በሌላ የተደረገ ሳይሆን የመንግስት አካላት ሆን ብለው የፈጸሙት ጥቃት ስለሆነ በተለየ አቅጣጫ ነው የምንመለከተው። የደረሰ ጉዳት በስፋት እየመረመርን ነው፣ በስፋት እየተነተን ስለሆነ በአሁኑ ጊዜ ያን አጥንተን እንዴት ያለ ካሳ ለመካስ እንደምንችል አውቀናል፣ አጥንተን ጨርሰናል። ወደ ተግባር የምናልፈው ከዚህ በኋላ ብለዋል።
አምባሳደር ሬይነር የልማት ተቋማትን እንደጎበኙ ተገልጿል እና እስቲ ዝርዝርን ብታብራራልን።
የልማት ተቋማትን በተመለከተ ጅጅጋ Export Slaughter House ወይም ጄሻ ተብሎ በሚታወቅ ለውጭ ገበያ ስጋ አቅርቦት የሚውል እርድ የሚካሄድበት የሚሆን ይሄ ኃላፊነቱ የተወሰነ የግል ማህበር የተቋቋመው እንደሰማሁት ከሆነ የትውልድ ኢትዮጵያውያን በሆኑ የዲያስፖራ አባላት ነው ተብያለሁ። ይህ የሚገኘው ከጅጅጋ ከተማ ወደ ሀረር መሄጃ መንገድ ወጣ ብሎ ከፋን በምትባል አነስተኛ ከተማ ዳርቻ ላይ የተመሰረተ ነው። ቄራው በአሁኑ ጊዜ እርድ ጀምሮ ወደ ኩዌትም እየላከ እንደሆነ ተናግረዋል። የድርጅቱ ሊቀመንበር ማለት ነው። ከዚያም በተረፈ በዚህ አካባቢ እንግዲህ ህዝቡ አርብቶ አደር በመሆኑ እንደዚህ ያሉ ኢንዱስትሪን፣ ንግድንና እርባታን ወይም ደግሞ ግብርናን የሚያያይዙ ተግባራት ወይም ተቋማት በእጅጉ አካባቢውን ሊጠቅም እንደሚችል አስረድተዋል። በትክክልም በአሁኑ ጊዜ ብዙ ህዝብ በዚህ ረገድ እየተጠቀመ እንደሆነ አስረድተዋል። ነገር ግን ያለው ተግዳሮት የአካባቢው እንስሳት በአብዛኛው የቁም ከብቶች፣ የቁም እንስሳት ወደ ውጭ በኮንትሮባንድ ከፍ ባለ ዋጋ ስለሚሸጡ ከዚህ ውድ ዋጋ ጋር መወዳደር አለበት ይሄ ድርጅት። በዚህ ረገድ ከፍተኛ ወጪ እያወጣን ነው ብለዋል። ከዛ በተረፈ ደግሞ እንግዲህ በአካባቢ በየጊዜው የሚከሰተው ድርቅ ለምግብ አቅርቦት ማለትም ለመኖ አቅርቦት ለእንስሳቱ በጣም አስቸጋሪ ሁኔታ ይፈጥራል። ያም ሆነ ይህ እንግዲህ ያለውን ተግዳሮት ተቋቁሞ ከፍተኛ ውጤት ሊገኝ የሚችል እንደሆነም አስረድተዋል። ከዛ በተረፈ ወደ ሁለተኛው ጉብኝታቸው የሄዱት በርወኮ የተሰኘ የወተት ማቀነባበሪያ ድርጅትን በመጎብኘት ነበረ። ሁለቱ ባለስልጣናት ናቸው ይህንን የጎበኙት። ይሄ ድርጅት ወተቱን የሚያገኘው እንደነገሩን ከሆነ ከአካባቢው ከሚገኙት አራት የህብረት ስራ ማህበራት ነው። በዚህ ረገድም ህዝቡ፣ አካባቢው ህብረተሰብ በእጅጉ ተጠቃሚ ሊሆን እንደሚችል ነው የነገሩን።
መለስካቸው፣ በጅጅጋ ያለው ሁኔታ ምን ይመስላል? በተለይ የሰላም ሁኔታ አንተ በታዘብከው መሰረት ምን ይመስላል?
ጅጅጋን በትክክል በፊት ብዙም አላውቃትም፣ ጥቂት ነው የማውቀው። ይሁንና በፊት ካየሁት በጣም በብዛት ህዝቡ ከፍ ብለዋል፣ ቁጥሩ ማለት ነው እንደሚታየኝ። ከዚህ ቀደም ከወራት በፊት በስፍራው ተከስቶ የነበረው የሰላምና አለመረጋጋት ሁኔታ የነበረው ግጭት ተጽዕኖ እንዳለ ይታወቃል። ብዙም ሰዎች ይናገራሉ። አሁንም ቅድም ከላይ እንደተነጋገርነው ጉዳት ደርሶባቸው የነበሩ ተቋማትም ግለሰቦችም እንዳሉ እና አሁንም ያ መንፈስ ያ ውጥረት የነገሰ ነው ባይባልም ስሜት እንዳለ ይናገራሉ። ይሁንና በእጅጉ እየተሻሻለ እንደሆነ እምነትም እያሳደረ እንደሆነ ህዝቡ የነገሩኝ ሰዎች አሉ። ከዚያ በተረፈ ግን በእውነት ያ የሰማነውን እንግዲህ ያየነውን እንኳን ግን የሰማነው መለከት እናስታውስ እና አሁን ተማሪዎች፣ ወጣቶች ዩኒፎርማቸውን ለብሰው ትምህርት ቤት ሄደው ሲመለሱ ያለው ለስራ መነሳሳት እና ወዲያ ወዲህ የህዝቡ እንቅስቃሴ የሚያለው እንቅስቃሴ በእጅጉ ተስፋ የሚሰጥ ነው ብዬ ነው ያየሁት እኔ በበኩሌ።
እሺ፣ እንግዲህ መለስካቸው ለሰጠን ማብራሪያ በጣም እናመሰግናለን።
በጣም አመሰግናለሁ። ደህና ምሽት።
እሺ፣ ደህና እደር።
ወደ ተከታዩ መጽሔት ዘገባ እንሻገር። ወደ ባህር ዳርም ይወስድናል። የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ኢንጂነር ታከለ ኡማ የጣና ሐይቅን ከእምቦጭ አረም ለመታደግ የ10 ሚሊዮን ብር ልገሳ በከተማው አስተዳደር ስም አበረከቱ ይላል። ከንቲባው ከባህር ዳር እንዲሁም ከአዲስ አበባ ከተማ ወጣቶች አመራሮች ጋር ትላንት የተወያዩ ሲሆን በንግግራቸውም ጣና ላይ ያለው ችግር የሁላችንም ኢትዮጵያውያን ችግር ነው። በጣና ሐይቅ ላይ የተጋረጠውን አስከፊ የእምቦጭ አደጋ ለመታደግ ሁሉም ኢትዮጵያዊ ሊረባረብ ይገባል ብለዋል። ምክትል ከንቲባው አያይዘውም አንድነታችንን የሚጠላው ጠላታችን ብቻ ነው። አንድነታችንን የሚጠሉ ኃይሎች ማህበራዊ መገናኛ ላይ መሽገዋል ሲሉም ተችተዋል። አስቴር ምስጋናው ተከታዩን አጠናቅራለች።
ከ3 ቀናት በፊት ነበር ቁጥራቸው ወደ 400 የሚጠጉ የአዲስ አበባ ከተማ ወጣቶች ወደ ባህር ዳር ከተማ የመጡት። ዓላማቸው ደግሞ በጣና ሐይቅ ላይ የተከሰተውን የእምቦጭ አረም ማስወገድ ቢሆንም ውስጡ ግን ሌላ ምስጢር ነበረው። ፍቅር፣ አንድነት፣ ወንድማማችነትን መገንባት። ይህ ደግሞ በክልሉ ምክር ቤት አዳራሽ የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ኢንጂነር ታከለ ኡማ ከፍ ብሎ ተደምጧል። ምክትል ከንቲባው ለእምቦጭ አረም ማስወገጃ የ10 ሚሊዮን ብር በከተማ አስተዳደሩ ስም ካበረከቱ በኋላ የተናገሩት ነገር የሁሉን ተሳታፊ ቀልብ የሳበና በፉጨትና በጭብጨባ የታጀበ ነበር። እንዲህ ሲሉ ጀመሩ ኢንጂነሩ። በአማራና በኦሮሞ ሕዝብ ላይ ለዘመናት የተዘራውን የጥላቻ ግንብ ለመናድ ከአንድ ዓመት በፊት ጣና ኬኛ ብለን ተነሳን። አንድነትና ፍቅርን ለመስበክ ሀ ብለን ጀመርን አሉ።
እኛ የመጣነው አባቶቻችን ከዘመናት በፊት ያስቀመጡትን ሐውልት፣ የአንድነት ሐውልት፣ የኢትዮጵያዊነት ሐውልት እሱን ልናጸና ጣናን ኬኛ ብሎ ወጣቶቹ ሲመጡ ጣናን ብቻ አልነበረም ያዳኑት፣ እምቦጭን ብቻ አይደለም የነቀሉት። በአማራና በኦሮሞ ሕዝብ መካከል የነበረውን ቁርሾ እንደ ሕዝብ ባይኖርም በአንዳንድ ሰዎች ምክንያት ይህንን ታላላቅ ሕዝብ ግንኙነት በሚጠላ ሰዎች ምክንያት የተፈጠረውን ቁርሾ ነቅለው ነው የተመለሱት።
ቀጠሉ ኢንጂነሩ። ኢትዮጵያዊነት ሱስ ነው ብለው የሰበኩት አቶ ለማ መገርሳ እዚህ አዳራሽ ውስጥ እንደሆነ አስታውሳለሁ ካሉ በኋላ እኔም ኢትዮጵያዊነትን እሰብካለሁ።
ያ ሱስ ነው ሁላችንም እንዳንተኛ፣ እንዳንቀመጥ፣ እንድንዞር ያደረገን። ስለዚህ ዛሬ ስንገናኝ ያንን አደራ እንደ ስንቅ ይዘን ወደፊት ለመራመድ መነሻችን ባህር ዳር ይሁን ቅሉ ኢትዮጵያን እናዳርሳታለን። ከዛም አልፈው አባቶቻችን በራሳቸው ደም የገነቧትን አፍሪካ ተሻግረን እናያታለን። የኢትዮጵያ፣ የአፍሪካ፣ የሁላችን ከተማ ዋና ከተማ የሆነችው አዲስ አበባ ኢትዮጵያን ማየት የሚፈልግ ሰው ካለ አዲስ አበባ ይምጣ። ይሄ ውብ የአምላክ እጅ ስራ የሆነ ከተማ፣ የኢትዮጵያውያን መኖሪያ የሆነ ከተማ ማንም እንደፈለገው እንደ ራሱ አስቤዛ ሊጫወት ሊያሾረው ስለማይችል።
የኢንጂነሩ ማጠቃለያ የሆነው ንግግር ደግሞ በማህበራዊ ሚዲያ ውስጥ ራሳቸውን መሽገው አንድነታችንን ለመናድ ለሚጥሩ ኃይሎች ወጣቶች እጅ መስጠት የለባቸውም የሚል መልእክት በማስተላለፍ ነበር።
የፖለቲካ ቁማሩን በሚገባ ልናቅ ይገባናል። በዩኒቨርሲቲዎች ያለው አሁን ወንድምን ከወንድም ጋር የሚያጣላ፣ በመሃል ግን የፖለቲካ ትርፍ ለማግኘት አሁን በጀመርነው ልክ የፖለቲካ ንግዱን ትርፋማ እንዳይሆን ገበያውን ማጥበብ ብንችል ደግሞ ማጥፋት። ገበያው social media ላይ ነው ያለው። እኛ ተባብረን ገበያውን ትርፋማ እንዳይሆን ካላደረግን ወንድምን ከወንድም ጋር ለማጣላት የተዘጋጁ የኢትዮጵያ ጠላቶች ግን አሉ። ይህንን የማንክደው ሀቅ ነው፣ ከውስጥም ከውጭ። ባህር ዳር ልጆች፣ የአዲስ አበባ ልጆች፣ የኢትዮጵያ ወጣቶች በዚህ ነገር ላይ ልንነቃ ይገባል። አንድነታችንን እንጠብቅ፣ ኢትዮጵያዊነታችንን እንጠብቅ። የምንጠብቀው እኛ ወጣቶች ነን።
የአማራ ዲሞክራሲያዊ ፓርቲ አዴፓ የማዕከላዊ ኮሚቴ ጽህፈት ቤት ኃላፊ አቶ ምግባሩ ከበደ የጥላቻ እምቦጭ እየተነቀለ፣ የመለያየት ግንብ እየፈረሰ፣ አንድነታችን እየጠነከረ ይሄዳል በማለት ለተደረገላቸው ድጋፍ አመስግነዋል። ከውይይቱ በኋላ ያነጋገርናቸው አንዳንድ ወጣቶች የሰጡት አስተያየት ከምክትል ከንቲባው ታከለ ኡማ መልእክት ብዙ ቁም ነገር ማስቀረት እንደቻሉ ይናገራሉ።
ስሜ ይድነቃቸው አሸናፊያቸው ነው ይባላል። ክቡር ከንቲባችን ኢንጂነር ታከለ ኡማ ከተናገሩት ነገሮች ላይ ስሜት የሚነኩ ብዙ ነገሮች ተናግሯል። አዲስ አበባችን የሁሉም ኢትዮጵያዊ መኖሪያ ነች። አዲስ አበባ ላይ ሁሉም ኢትዮጵያዊ መጥቶ ሁሉም ኢትዮጵያዊ በአንድነት የሚኖርባት ከተማ እንደመሆኗ መጠን የሁሉም ኢትዮጵያ ላይ ያሉ ወጣቶችን እኛ የአዲስ አበባ ወጣቶች አንድ ላይ በመምከርና በመመካከር ትልቋን ኢትዮጵያ መፍጠር እንዳለብን መልእክት አስተላልፈውልናልና ከዚህ በፊትም ብዙ ያስተላልፉልን መልእክት አለ። ክቡር ከንቲባችንን በዚህ አጋጣሚ ላመሰግናቸው እወዳለሁ፣ ይህንን ጠንካራ መልእክት ስላስተላለፉልን።
በምክትል ከንቲባ ታከለ ኡማ የሚመራው ልዑክ ከአዴፓ አመራሮችና ከባህር ዳር ከተማ ወጣቶች የማስታወሻ ስጦታዎች የተበረከተላቸው ሲሆን የ3 ቀናት ቆይታቸውን አጠናቀው ዛሬ ተመልሰዋል። ለአሜሪካ ድምጽ ሬዲዮ አስቴር ምስጋናው፣ ባህር ዳር።
አስቴር ምስጋናውን ለዘገባዋ እናመሰግናለን። አድማጮች፣ ስቱዲዮ ሰዓታችን አሁን ከምሽቱ 3 ሰዓት ከ31 ያመለክታል። የሰዓቱን የዓለም ዜና ከአዲሱ አበበ።
ሶማሊያ ውስጥ ነውጠኞች ዛሬ ሰኞ ባካሄዷቸው ሁለት የተለያዩ ጥቃቶች 22 ሰዎች መገደላቸውን የዓይን ምስክሮችና ባለሥልጣናት አስታውቀዋል። የአልሻባብ ነውጠኞች ናቸው ጥቃቱን ያደረሱት። የኬንያ ባለሥልጣናት ከጉቦ ቅሌት ጋር በተያያዘ ሰባት ባለሥልጣናትን በቁጥጥር ስር አዋሉ። የታሰሩት ባለሥልጣናት ከቻይናው የመንገድና ድልድይ ኮርፖሬሽን ጋር በተያያዘ የተፈጸመ ሙስናን ከሚከታተሉ ጋር ጉቦ ተቀባብለዋል ተብሎ ነው። የኡጋንዳ ጥልቅ ዋናተኞች ከቪክቶሪያ ሐይቅ ውስጥ የ31 ሰዎች አስከሬን አወጡ። ሰዎቹ የሞቱት ፓርቲ ይካሄድባት የነበረች ጀልባቸው ሐይቁ ውስጥ በመስጠሟ መሆኑም ታውቋል።
በሴቶች ላይ የሚፈጸመው ጥቃቶችን ለማስወገድ በየዓመቱ የሚታሰበውን ዓለም አቀፍ ቀን አስመልክቶ የዩናይትድ ስቴትስ ውጭ ጉዳይ ሚኒስትር ማይክ ፖምፒዮ መግለጫ መስጠታቸው ታውቋል። የእንግሊዟ ጠቅላይ ሚኒስትር ቴሬሳ ሜይ ብሪታንያ ከአውሮፓ ሕብረት እንድትወጣ ያደረጉት ስምምነት በተመለከተ የእንግሊዙ የሰራተኛው ፓርቲ መሪ ጀሬሚ ኮርባይን ፊት ለፊት ለመሞገት እንደሚፈልጉ አንድ የፓርቲው ቃል አቀባይ አስታወቁ። አርዕስተ ዜናው ይሄው ነው።
አዲሱ፣ ለሰዓቱ የዓለም ዜና እናመሰግናለን። አንተንም አርዕስተ ዜናው ወደሚቀጥለው ከመሄዳችን በፊት አዲሱ፣ ሰሞኑን በትላንትናው ዕለት የሰራው አንድ ዝግጅት ነበር።
አርዕስተ ዜናው።
በጀርመን የሚገኙ ኢትዮጵያውያን እንዲሁም በአውሮፓ የተለያዩ አካባቢዎች የሚኖሩትን ጨምሮ መግለጫ አውጥተው ነበር።
ቅዳሜ
ቅዳሜ ነው የሰራኸው። ያን መግለጫ ተከትሎ የሚመለከታቸውን ክፍሎች አነጋግረናል። በጀርመን በርሊን የሚገኘውን ኤምባሲ እንዲሁም በፍራንክፈርት የሚገኘውን የቆንስላውን ጽሕፈት ቤት ኃላፊዎች አነጋግረናል። ሰፊ ቃለ ምልልስ ነው ያደረግነው። ቀደም ብሎ በአንተ ውይይት ላይ የተነሱ ጥያቄዎችን እንዲመልሱ አድርገናል። ምናልባት ሰዓታችን ላይፈቅድ ይችላል። ዛሬ በነገው ዕለት እንደምናስተላልፍ ምላሹንም እንዳገኘን ግን ለአድማጮች እናስታወቅ።
ጥሩ ነው። ሲጠብቁ ምናልባት ሳይተላለፍ ሲቀር ሌላ ችግር እንዳይመስላቸው በጊዜ ጥበት ነው። ቅዳሜ ዕለት እንዳልከው ከጀርመን መግለጫ አገኘን። ጠቅላይ ሚኒስትር እዛ በሄዱበት ጊዜ እንደ ልብ መግባት፣ ጠቅላይ ሚኒስትሩን ማግኘት ማናገር አልቻልንም። የገቡትም ሰዎች ቢኖሩ በስንት ጭቅጭቅና ትግል ነው። ይሄ ደግሞ ኃላፊነቱ የቆንስላው ነው፣ ሆን ተብሎ የተደረገ ነው እያሉ ነው የከሰሱትና
በርከት ያሉ ጥያቄዎች አቅርበዋል።
እንደተባለው ዛሬ አንተ ደግሞ ኃላፊውን አግኝተህ አነጋግረሃል እና ነገ እናቀርባለን።
ነገ እናቀርባለን።
ጥሩነቱ እነዚህ ሰዎች ክሳቸው ወይም እንዲህ ይደረግልን አይደለም፣ ወደፊት እንደዚህ መቀጠል የለበትም። አሁን እየተሰራ ያለው የቀድሞ መንግስት፣ የቀድሞ እንበለው እንግዲህ የቀድሞ መንግስት በጠቅላይ ሚኒስትር አብይ አስተዳደር ስር ሳይሆን የድሮውን ነው የሚለማመዱትና ይሄ መቅረት አለበት ነው።
ትክክል። ይሄን ነው የሚለው። እንግዲህ ዝርዝሩን በነገው ምሽት ዝግጅታችን እናቀርባለን። አድማጮች፣ አሁን በቀጥታ በየሳምንቱ በዚህ ሳምንት ማስታወሻ እየነገረኝ ነው ንጉሱ፣ ባለስልጣናቱ ላቀረብንላቸው ጥያቄ ይቅርታ መጠየቃቸውን እንዲሁም ደግሞ ይሻሻሉ በተባሉ ሀሳቦች ላይ መስማማታቸውን ይህንኑ እናስታውሳለን። ዝርዝሩን ነገር እናቀርባለን። አድማጮች፣ አሁን በቀጥታ በዚህ ሰዓት በየሳምንቱ የሚቀርበው ቀዳሚ ዝግጅት ስፖርት ነው። ሰለሞን ክፍሌ።
እንደምን አመሽታችሁልኛል የተከበራችሁ አድማጮቼ። የኢትዮ ኤርትራን የሕዝቦች አንድነት ለማጠናከር በሚል መርህ 10 የኢትዮጵያ ቢሲክሌተኞች ትላንት ወደ አስመራ ተነስተዋል። የሩጫና የእግር ኳስ ስፖርት ዜናዎችም አሉን። አብራችሁን ቆዩ። ወደ ኤርትራ ያቀናውን የኢትዮጵያ ቢሲክሌተኞች የሰላም ጉዞ ዜና ላስቀድም። ገዛኸኝ ጽዮን መስቀል ተከታትሏል።
አመሰግናለሁ ሰለሞን። 10 የኮርስ ብስክሌት ተወዳዳሪዎችን የያዘው የኢትዮጵያ ብስክሌት ተጓዦች ቡድን የኢትዮ ኤርትራን የሕዝቦች አንድነት ለማጠናከር በሚል መርህ ትናንት ከአራዳ ጊዮርጊስ ተነስቶ ደብረ ብርሃን ከተማ ገብቶ ማደሩን አቶ ረዘነ በየነ ገልጸዋል። ከተለያዩ ክለቦች የተውጣጣው የኢትዮ ኤርትራ ብስክሌት ተጓዥ ቡድን 1080 ኪሎ ሜትር ተጉዞ አስመራ ከተማ ከመድረሱ በፊት በ11 ከተሞች መዳረሻው እንደሚሆን ተገልጿል። አሸናፊና ተሸናፊ የሚለይበት ውድድር አለመሆኑም ተገልጿል። የጉዞውን ዋና ዓላማ ጠቅላይ ሚኒስትር ዶክተር አብይ አህመድ በሁለቱ አገሮች መካከል ያስጀመሩትን የፍቅርና የአንድነት መንፈስ ይበልጥ እንዲጠናከር ለመደገፍ መሆኑንም አቶ ረዘነ በየነ ተጓዦቹ ሲነሱ ባሰሙት ንግግር ጠቁመዋል። የአዲስ አበባ ብስክሌት ፌዴሬሽን ፕሬዝዳንት አቶ ረዘነ በየነ ስለ ጉዞው የሚከተለውን ማብራሪያ ሰጥተዋል።
ትልቁ ዓላማው ግን በዚህ በሁለቱ ሀገሮች በተፈጠረው ሰላም ምክንያት እኛም የሰላሙ ተጓዳኝ ስለሆነ ከአዲስ አበባ ተነስተን ወደ ኤርትራ ለመግባት ነው። ቀደም ሲል ኤርትራ ሄደን ተነጋግረን ነበረ። አሁን ቀደም እንደገና ደግሞ ከአዲስ አበባ ተነስተን ወደ አስመራ ለመሄድ ነው። በጉዞ መካከል ችግር ይገጥመናል ብለን አናስብም። ችግርም እንዳይገጥመን ከወዲሁ ጥንቃቄ አድርገናል። ከኛ ጋር የፌዴራል ፖሊስ ከሌሎችም ጋር እየተደዋወልን ነውና ችግር ይገጥመናል ብዬ አላስብም።
አመሰግናለሁ ገዛኸኝ። በአትሌቲክሱ የሩጫ ስፖርት ዜና በቅድሚያ የትላንቱን የስፔን 37ኛ ዓለም አገር አቋራጭ ሩጫ ውድድር እናያለን። የዩጋንዳው ጄኮብ ኪፕሊሞ የወንዶቹን፣ ኢቫ ቼሮኖ ከኬንያ የሴቶቹን አሸንፈዋል። በወንዶቹ 10,060 ሜትር ውድድር ሲጀመር ቀድሞ ሲገሰግስ የታየው ኤርትራዊው የማነ ኃይለ ሥላሴ ነበር። ያጠናቀቀው ግን በስድስተኛነት ነው። ሌላው ኤርትራዊ አሮን ክፍሌ ሁለተኛ ወጥቷል። ኤድዋርድ ዛካዮ ከኬንያ ሦስተኛ። በሴቶቹ 8040 ሜትር ሩጫ ውድድር ደግሞ በመጨረሻዋ ሰዓት ላይ ቲሙን መቀላቀሏ የተገለጸላት ኤቫ ቼሮኖ በድል አጠናቃለች። ለስፔን የምትሮጠው ኢትዮጵያዊቷ ትርሃስ ገብሬ ኬንያዊቷን ግሎሪያ ኪቴን ተከትላ በሦስተኛነት ገብታለች። በኢጣሊያ ከተማ ፍሎረንስ ማራቶን በሴቶቹ እስራኤላዊቷ ሎራ ቼሙታይ ሳልፒተር አንደኛ፣ የኬንያ ሯጮች ካሮላይን ቼፕኮኒና ቺሜቲን ሙካዳንጋ ሁለተኛና ሦስተኛ ሆነዋል። በወንዶቹ የ21 ዓመቱ ለባህሬን የሚሮጠው ኢትዮጵያዊው አሊ አብዲ ገለቹ አንደኛ፣ የሞሮኮ ሂካም ቡፋርስ ሁለተኛ፣ የኬንያው ጊልበርት ኪርዋ ሦስተኛ ሆነዋል። የሩጫው ስፖርት ዜና ይኸው ነው። ለሀገር ውስጥና ለውጭ እግር ኳስ ዜናዎች እንደገና ወደ አዲስ አበባው ተባባሪ አዘጋጅ ገዛኸኝ ጽዮን መስቀል ይሆናል መወስዳችሁ።
በሀገር ውስጥ የእግር ኳስ ዜና የኢትዮጵያ ፕሪምየር ሊግ የሶስተኛ ሳምንት ጨዋታ አራት ግጥሚያዎች ብቻ በክልል ከተሞች ተካሂደዋል። ሐዋሳ ላይ ሐዋሳ ከተማ ወላይታ ዲቻን 2-1 ሲረታ ታፈሰ ሰለሞንና እስራኤል እሸቱ ለሐዋሳ ከተማ፣ ጸጋዬ አበራ ደግሞ ለወላይታ ዲቻ ጎሎቹን ያገቡ ተጫዋቾች ናቸው። ደቡብ ፖሊስ ደደቢትን 1-0 ባሸነፈበት ጨዋታም ብቸኛዋን ግብ በረከት ይስሐቅ ለደቡብ ፖሊስ አስቆጥሯል። በአቻ ውጤት የተለያዩ ቡድኖች ደግሞ ሲዳማ ቡናና ባህር ዳር ከተማ 1-1፣ ሽሬ እንዳስላሴና አዳማ ከተማ ያለ ግብ 0-0 ተለያይተዋል። መከላከያ በአፍሪካ ኮንፌዴሬሽን ዋንጫ ቅድመ ማጣሪያ ለማድረግ ወደ ናይጄሪያ የሚያመራ ሲሆን የ2010 የኢትዮጵያ ሻምፒዮኑ ጅማ አባ ጅፋር ደግሞ ለአፍሪካ ሻምፒዮንስ ሊግ ቅድመ ማጣሪያ ለማድረግ ጅቡቲ ገብቷል። ሁለቱ ቡድኖች ነገና ተነገ ወዲያ ቅድመ ማጣሪያቸውን ያደርጋሉ። ሌሎች አራት ግጥሚያዎች ለሌላ ጊዜ መሸጋገራቸውን የኢትዮጵያ እግር ኳስ ፌዴሬሽን አስታውቋል። ወደ ውጭ የእግር ኳስ ዜና ስንሸጋገር የእንግሊዝ ፕሪምየር ሊግ እና የስፔን ላሊጋ ከ international ጨዋታዎች በኋላ ተመልሰዋል። በሳምንቱ መጨረሻም በእንግሊዝ ፕሪምየር ሊግ ማንቸስተር ሲቲ እና ሊቨርፑል ተጋጣሚዎቻቸውን በሰፊ የግብ ልዩነት አሸንፈው መሪነታቸውን ሲያጠናክሩ፣ ቼልሲ ሸብረክ ብሎ የሶስተኝነት ደረጃውን ለቶተንሃም አስረክበዋል። ማንቸስተር ሲቲ ዌስትሃም ዩናይትድን 4-0 በረታበት ጨዋታ ስተርሊንግና ሲልቫ አንዳንድ፣ ሳኒ ደግሞ ሁለት ጎሎቹን ለሲቲ ያስመዘገቡ ተጫዋቾች ናቸው። እስከ ረፍት ገትሮ የቆየው ዋትፎርድ በሁለተኛው የጨዋታ ጊዜ ለሊቨርፑል እጁን ሰጥቷል። መሐመድ ሳላህ፣ አሌክሳንደር አርኖልድና ፌርሚኒሆ ጎሎቹን ለሊቨርፑል አግብተዋል። ቶተንሃም ሆትስፐር ቼልሲን 3-1 በማሸነፍ ደረጃውን አሻሽሏል። ሌሎች ጨዋታዎችም ተካሂደዋል። የደረጃ ሰንጠረዡንም ማንቸስተር ሲቲ በ35፣ ሊቨርፑል በ33፣ ቶተንሃም በ30 ከአንደኛ እስከ ሶስተኛ ያለውን ደረጃ ይዘዋል። ኮከብ ግብ አግቢነቱን አጉዌሮ ከማንቸስተር ሲቲ በ9 ጎል ይመራል። በርንሌይ ከኒውካስል ዛሬ ከምሽቱ 5 ሰዓት ላይ ይጫወታሉ። በስፔን ላሊጋ ፍጹም ያልተጠበቀው ኤባር በሜዳው ሪያል ማድሪድን አስተናግዶ 3-0 ሸኝቶታል። ኤባር ሪያል ማድሪድን ሲያሸንፍ ለመጀመሪያ ጊዜ ሲሆን ሪያል ማድሪድም በዚህ ዓመት ሽንፈት ተደጋግሞበታል። የሳምንቱ የላሊጋው ተጠባቂ ጨዋታ የአትሌቲኮ ማድሪድና የባርሴሎና ጨዋታ ሲሆን በአቻ ውጤት 1-1 ተለያይተዋል። ዲያጎ ኮስታ ለአትሌቲኮ ማድሪድ ቀድሞ አግብቶ አሸንፎ ሊወጣ ነው እየተባለበት የመጨረሻዎቹ ደቂቃዎች ተቀይሮ የገባው ኦስማን ደምቤሌ ከሜሲ የተቀበላትን ኳስ ተቆጣጥሮና አክርሮ ወደ ጎል ላካት ባርሴሎናን ከሽንፈት ታድገዋለች። በሌላ ጨዋታ ሲቪያ አንድሬ ሲልቫ ባስቆጠራት ብቸኛ ጎል ራዮ ቫልካኖን 1-0 በማሸነፍ ሙሉ ነጥብ አግኝቶ የባርሴሎናን መሪነት ተረክቧል። ሌሎች ጨዋታዎችም ተካሂደዋል። የዚህ ሳምንት የላሊጋው ጨዋታ ውጤቶች መሪዎቹን ይበልጥ አቀራርቦ አንገት ለአንገት አያይዟቸዋል። ሲቪላ በ26፣ ባርሴሎና በ25፣ አትሌቲኮ ማድሪድ በ24 ከአንደኛ እስከ ሶስተኛ ያለውን ደረጃ ይዘዋል። የጂሮናው ክርስቲያን ስቱዋኒ በ10 ጎል ኮከብ ግብ አግቢነቱን ሲመራ የባርሴሎናዎቹ ሊዮኔል ሜሲና ሉዊስ ሱዋሬዝ በ9 ጎል በሁለተኝነት ተከትለዋል። በእኔ በኩል ያለው የሆነው ሰለሞን፣ ወደ አንተ ተመልሻለሁ።
እናመሰግናለን። ገዛኸኝ ጽዮን መስቀል ነበር ከአዲስ አበባ። በዚሁ እናብቃ። ሳምንት በተመሳሳይ ዝግጅት እንገናኛለን። እስከዚያው ሰላም፣ ደህና ቆዩን።
ሰለሞን ክፍሌና ባልደረባውን የስፖርት ዘጋቢያችን እናመሰግናለን። አሁን ሳምንታዊው አፍሪቃ ነክ ርዕሶች። አዘጋጅና አቅራቢ አዳነች ፍስሐዬ። በዚምባብዌ የምጣኔ ሀብት ዙሪያ ያተኩራል።
የሁለተኛዋ ትልቅ ከተማ በሆነችው ቡላዋዮ በርካታ ኢንዱስትሪዎች ተዘግተዋል። ፕሬዚደንት ኤመርሰን ምናንጋጉዋ ስልጣን ከያዙ አንድ ዓመት ባለፈበት በአሁኑ ወቅት የሥራ አጥነቱ ብዛት ከፍተኛ ሆኗል። ምናንጋግዋ ከአንድ ዓመት በፊት ስልጣኑን ከቀድሞ ፕሬዚደንት ሮበርት ሙጋቤ ፈልቅቀው በወሰዱበት ወቅት ለሀገሪቱ ባደረጉት ንግግር የሥራ ዕድል ለመፍጠር ቃል ገብተው ነበር። ባለፈው ወር የዚምባብዌ ኢኮኖሚ እንዲያንሰራራ ሲሉ ሁሉም የመንግስት ይዞታ የሆኑት የመብራት ኃይልን፣ የውሃ ሀብትንና የመጓጓዣን የመሳሰሉት አገልግሎት ሰጪ ኩባንያዎች በብቃት እንዲንቀሳቀሱ እንደሚያስፈልግ ገልጸዋል። ከ300 ሚሊዮን ዶላር በላይ ዕዳ ያለበት የዚምባብዌ ብሔራዊ የባቡር ሀዲድ ኩባንያ እንዲሻሻል ከሚጠበቁት የመንግስት ኩባንያዎች መካከል አንዱ ነው። የባቡር ሀዲዱ ኩባንያ ቃል አቀባይ ኒያሻ ማራቫኒካ ኩባንያው በአዲስ መልክ ወረት ማካበት ሲጀምር የሀገሪቱን ኢኮኖሚ የማገገም ጥረትን ይመራል ብለዋል።
የዚምባብዌ ብሔራዊ የባቡር ሀዲድ ኩባንያ እንደ አውሮፓውያን አቆጣጠር ከ1980 እስከ 2001 እና 2002 ዓመተ ምህረት ድረስ በነበረው ጊዜ ብዙ ትርፍ ያስገኝ ነበር። ከ300 ሚሊዮን ዶላር በላይ የሚሆን ዕዳ በተሸከምንበት ወቅት ማለት ነው። ኩባንያው በአዲስ መልክ ሲያቆጠቁጥ ግን የባቡር ሀዲዱ ኩባንያ ከሚከስረው የሚያስገኘው ትርፍ ያመዝናል። ስለሆነም በግብር ከፋዮች ገንዘብ መተማመኑ ያቆማል።
ለኩባንያው መዳከምና መክሰር ምክንያት የሆኑት የባቡር ሀዲድ መሳሪያዎች እጅግ ያረጁ፣ አንዳንዶቹ የ100 ዓመት ዕድሜ ያላቸው መሆናቸው እንዲሁም የቀድሞው መንግስት የአስተዳደር ጉድለት መሆኑን ማራቫኒዩካ አስረድተዋል። የዚምባብዌ ብሔራዊ የባቡር ሀዲድ ኩባንያው በ400 ሚሊዮን የጥሬ ገንዘብ አቅርቦት ነው እየተንቀሳቀሰ ያለው። በ6 ዓመታት ውስጥ ታዲያ ትርፍ ማስገኘት ይጀምራል ተብሎ ይታመናል። የመንግስት ይዞታ የሆኑት ኩባንያዎች ሁሉ አቆጥቁጠው በቅልጥፍና እንዲሰሩና የዚምባብዌን ኢኮኖሚ እንዲያገለግሉ ከተፈለገ ወደ ግል ይዞታነት መለወጥ አለባቸው ይላሉ የኢኮኖሚ ተንታኝ ጆን ሮበርትሰን።
Privatization is the right mechanism to use, and that is to invite private investors to take over. Government
ትክክለኛው ዘዴ ወደ ግል ይዞታነት መለወጥ ነው። ባለሀብቶች ተጋብዞ እንዲረከቡት ያስፈልጋል። ሆኖም መንግሥት ይህን ከማድረግ ሲያቅማማና ሲያዘግም ቆይቷል። ባለሀብቶች እንዲገቡበት የምንፈልገው እንደ አጋሮች እንጂ የኩባንያዎቹ ባለቤቶች እንዲሆኑ አይደለም ይላል። መንግሥት ራሱ በባለቤትነት ለመቀጠል ይፈልጋል። ስለሆነም መንግሥት በሚፈልገው መንገድ መስራት የሚሹ አጋሮችን ለማግኘት አልቻለም። እዚህ መጥተው በመንግሥት ቁጥጥር ስር መስራት አይፈልጉም። በሙያው ከተካኑ ጠበብት እንጂ ከመንግሥት በሚሰጡ መመሪያዎች መመራት አይፈልጉም።
ለወቅቱ ፕሬዚዳንት ትልቅ ተግዳሮት የሆነው በሀገሪቱ ያለው የኢኮኖሚ ቀውስ ነው። የገንዘብ ግሽበት በ10 ዓመት ጊዜ ውስጥ ባልታየ መልኩ ከ20% በበለጠ አሃዝ ሽቅብ ወጥቷል። ምናንጋግዋ ስልጣን ላይ በወጡበት ወቅት ለረጅም ጊዜ ዳሽቆ የነበረውን የሀገሪቱ ኢኮኖሚ ለማሻሻል ቃል ገብተው ነበር። ይሁንና አንዳንድ የሀገሪቱ ተወላጆች የተለወጠ ነገር የለም በማለት ያማርራሉ። የሀገሪቱ የገንዘብ ሚኒስትር ሙቱሊ ንኩቤ ለዓመታት ያህል ድቀት ላይ የቆየውን የደቡባዊ አፍሪቃዊቱ ሀገር ኢኮኖሚ እንዲያገግም ይረዳል ያሉትን ባጀት በመጪው ጥር ወር ለሚጀመረው አዲስ የአውሮፓውያን ዓመት አውጥተዋል።
Madam Speaker, ma'am, in conclusion, this budget should mark a turning point.
ማዳም አፈ ጉባኤ፣ ይህ በጀት በአገሪቱ በ2030 ዓ.ም. እንደ አውሮፓን አቆጣጠር ማለት ነው ያላትን ራዕይ እውን ወደ ማድረግ የሚያመራ ወሳኝ ነጥብ ይሆናል። ቁጠባ ወደ ብልጽግና ያመራልና። ፈላስፋው ኢማኑኤል ካንት ያለውን ልጥቀስና ሀብታችን የሚመዘነው ባለን ጥሪት ሳይሆን ሀብት ሳይኖረን ልናደርግ በምንችለው ነገር ነው።
የዚምባብዌ የገንዘብ ሚኒስትር ምቱሊ ንኩቤ ይህ ባጀት ሀገሪቱ እንደ አውሮፓ አቆጣጠር እስከ 2030 ዓመተ ምህረት ባለው ጊዜ ውስጥ የከፍተኛው መካከለኛ ገቢ ሀገር እንድትሆን ወዳለው ራዕይ የሚያመራ ነው ሲሉ አስገንዝበዋል። የዚምባብዌ ዕዳ 10 ቢሊዮን ዶላር መድረሱን የገለጹት የገንዘብ ሚኒስትር ሀገሪቱ እየተከመረ የሄደውን ዕዳን ለመቀነስ እየጣረች ነው ብለዋል። የውጭ ጉዳይ ሚኒስትሩ ንኩቤ በንጽህና ጥበቃ ሸቀጦችና የአካል ጉዳተኞች የሚጠቀሙባቸው ዕቃዎች ላይ የሚከፈለው ግብር እንዲቆም በማድረጋቸው ትራስ ቺኮሆራ የተባሉ ኢኮኖሚ ተንታኝ አመስግነዋቸዋል። ነገር ግን ዚምባብዌ የግምጃ ቤት ሰነዶችን መጠቀም እስካላቆመች ድረስ የዋጋ መጠኖች ሊረጋጉ አይችሉም ይላሉ። ዚምባብዌ የራስዋን ገንዘብ ከተወችበት ጊዜ አንስቶ የራሷ ኦፊሴላዊ መገበያያ ገንዘብ ሳይኖራት ቆይቷል። የዩናይትድ ስቴትስ ዶላርን፣ የብሪታንያ ፓውንድንና የደቡብ አፍሪቃ ራንድን ነበር የምትጠቀመው። ካለፉት 3 ዓመታት ወዲህ ግን ሶስቱንም ገንዘቦች ማግኘቱ እየከበደ ሄዶ የሀገሪቱን ኢኮኖሚ በማሽመድመዱ ከዩናይትድ ስቴትስ ዶላር ጋር በእኩል ዋጋ መገብየት የነበረባቸውን የግምጃ ቤት ሰነዶችን ለመጠቀም ተገደደች። ከዶላር ጋር እኩል ዋጋ መሆን የነበረበት የግምጃ ቤት ሰነድ በአሁኑ ወቅት በድብቅ ገበያ ሶስት የግምጃ ቤት ሰነድ በ1 ዶላር እየተሸጠ መሆኑ ታውቋል። አድማጮች፣ የዚምባብዌ ኢኮኖሚ ስለሚገኝበት ሁኔታ የተቀናበረው ዝግጅት እዚህ ላይ አብቅቷል። ሳምንት በሌላ ርዕስ እስክንገናኝ በደህና ቆዩን።
አዳነችን ለዝግጅቷ እናመሰግናለን። አሁን ወደ ድሬዳዋ ይወስድናል ተከታዩ ዘገባ።
በድሬዳዋ ከተማ በወጣቶች መካከል የሚነሳ ተደጋጋሚ ግጭት ለሞትና ለንብረት መውደም ምክንያት እንደሆነ ነዋሪዎች፣ የአገር ሽማግሌዎች፣ የከተማው አስተዳደርና ፖሊስ ገልጠዋል። በፖሊስ ሪፖርት መሰረት ባለፈው ሳምንት ውስጥ ሁለት ሰው ተገድሏል፣ አራት የመኖሪያ ቤቶች ተቃጥለዋል። ሁሉም የሚሉት ግጭቱን የሚቀሰቅስና የሚያባብስ አንድ አካል አለ የሚሉትን ያን አንድ አካል ለይተው ያልተናገሩ ሲሆን ከተማዋ ቀድሞ ወደ ነበረችበት ሰላምና አብሮ የመኖር እሴት እንድትመለስ ፍላጎታቸው መሆኑንም ይናገራሉ ሁሉም። በተጨማሪም በከተማዋ አለ የሚሉት የአስተዳደር መዋቅራዊ ችግር እንዲፈታ፣ የሥራ ማጣት እንዲቀረፍና መሠረተ ልማት እንዲሟላ የሚጠይቁ ብዙ ናቸው። ጽዮን ግርማ ዘገባ አላት።
በድሬዳዋ ከተማ የተወሰኑ አካባቢዎች ተደጋጋሚ ግጭቶች እየተነሱ እንደሆነ ያነጋገርናቸው በሙሉ ያረጋገጡት ጉዳይ ነው። የሰሞኖቹ ግጭቶች የኦሮሞና የሶማሌ ተወላጆች በሚል በወጣቶች መካከል አልፎ አልፎ የሚከሰቱ እንደሆኑ ነዋሪዎቹ ይገልጻሉ። በአሁኑ ወቅት በከተማው በአጋጣሚ እንኳን ሁለት የሰፈር ወጣቶች በአንድ ትንሽ ነገር ሳይስማሙ ቀርተው ቢጣሉ ጉዳዩ የብሔር መልክ እንዲይዝ እንደሚደረግ ይናገራሉ። በከተማው መልካ ጀብዱ፣ ገንደ ኮሚሽን፣ ገንደ ገመቹ፣ መጋላ ጨብጡና አንዳንድ ጊዜም ገንደ ተስፋ በተባሉ ቦታዎች ግጭቶች ይፈጠራሉ። ባለፈው ሳምንት እነዚህ ግጭቶች ከድንጋይ ውርወራ አልፈው ሁለት የቤተሰብ አስተዳዳሪ ወንዶችን በ3 ቀናት ልዩነት እንዲገደሉ ምክንያት ሆኗል። የከተማው ፖሊስ አንደኛው ሟች ጭንቅላቱ አካባቢ በስለት ተወግቶ የተገደለ መሆኑን ሲገልጽ፣ የሁለተኛው ሟች ሪፖርት ተጣርቶ አልደረሰም ብሏል። ነዋሪዎቹ ደግሞ ሁለተኛው በጥይት ተመትቶ ነው የተገደለ ይላሉ። ሁለቱ ሟቾች የኦሮሞ ተወላጆች ሲሆኑ ይህንን ጥቃት ተከትሎ ደግሞ አራት የመኖሪያ ቤቶች ተቃጥለዋል። መኖሪያ ቤቶቹ የሶማሌ ተወላጅ ቤቶች ናቸው ተብሏል። ለእነዚህ ግጭቶች መባባስ ምክንያት ናቸው የተባሉ 60 ሰዎች መታሰራቸውን ፖሊስ አረጋግጧል። በተጨማሪም ትላንትናና ዛሬ ቢቆምም ቡድን የለዩ የድንጋይ ውርወራዎች በመኖራቸው መፈነካከትና መጎዳት እንደነበር፣ በዚህ ጉዳትም አንዳንዶቹ የሕክምና እርዳታ እንዳገኙ፣ አንዳንዶቹ ደግሞ ወደየቤታቸው እንደሄዱ ፖሊስ ገልጿል። በከተማው እየተፈጠረ ያለውን ግጭት በተመለከተ መነሻ ምክንያቱ ምን እንደሆነ ለማጣራት በሁሉም ወገን ያሉ የተለያዩ ሰዎችን አነጋግሬያለሁ። ሁሉም የሚሉት ግጭቶቹ የሆነ ቦታ ላይ በቀላሉ ሊቀሰቀሱ ይችላሉ። የሚያባብሳቸውና ከግጭቶቹ ማትረፍ የሚፈልግ አካል አለ ነው። ማን ነው ይህ አካል ለሚለው አንዱ በአንዱ ላይ ከመጠቋቆም ውጪ ይህ ነው የሚል ትክክለኛ ምክንያት የሚሰጥ ወገን የለም። በድሬዳዋ ከተማ የሶማሌ ተወላጅ መሆናቸውን የሚናገሩትና በከተማው የአገር ሽማግሌ እንደሆኑ የሚገልጹት አቶ አደም አለሌ ግጭቱ መብረድ ያልቻለው የአገር ሽማግሌዎች ወጣቶቹን ከግጭት እንዲታቀቡ ባለማስታገሳቸው ነው ይላሉ።
ይህንን ጦርነት የፈጠረው የእኛ ዘመዶቻችን ወንድሞቻችን ኦሮሞ ናቸው። በስንት ሙከራ እነሱና የኛ የእነሱም ሽማግሎች እና የኛ ተነጋግር ነውና ይባካችሁ የእናንተ ልጆች ይዙ ጦርነት ይሄንን ለማንም አይበጃም። ትልቅ ከተማ ናት። የሁለተኛ የኢትዮጵያ ከተማ ናት። ይሄ ለእናንተ አይሆኑም። ረብሻውና ጦርነት ለእኛም አይሆኑም። ሰላም እንኖር ነው የምንለው እና ስንት ጊዜ ነው ስብሰባ ያደረግነው? የኦሮሞ ሽማግሌዎች የእነሱም ልጆች መያዝ አልቻሉም። ይሄ ነው ችግሩ እና ይሄንን እየቀጠለ ነው።
አቶ አደም ለግጭቶቹ ምክንያት የሚሆኑት ወጣቶቹ የድሬዳዋ ሳይሆኑ ከሌላ አካባቢ የሚመጡ ናቸው። ግጭቶቹ በሚፈጠርበት ጊዜ ደግሞ የከተማው ፖሊስ ለኦሮሞ ወጣቶች ያደላል ብለው ይከሳሉ።
እርስ በርስ ብንገዳደል ምንም መፍትሄ አያመጣም። እኛ የምንፈልገው ሰላም ነው።
አባገዳ አብዱ ማሊክ ዮኒ የኦሮሞ አባገዳ ናቸው። ችግሩን ለመቅረፍ የተለያዩ ሰዎችን ማነጋገራቸውን ይናገራሉ። እርሳቸውም የሚቀሰቀሱት ግጭቶች በሶማሌና በኦሮሞ መካከል ሳይሆን ከሶማሌ ክልል በገንዘብ የተገዙ የቀድሞ አመራር ሰንሰለት ስር የነበሩ ወጣቶች እንደሆኑ ይጠቁማሉ።
Baatii takka amataa baatii takka walii yaanee manguddoon Somaaliitii fi Oromoo.
የሶማሌና የኦሮሞ ሽማግሌዎች አንድ ላይ ሆነን ለአንድ ወር ያህል በሕዝባችን መካከል አንዳችም ግጭት እንዳይቀሰቀስ ተነጋግረናል። ከክልል 5 ገንዘብ ተቀብለው ህብረተሰቡ ውስጥ በመደበቅ ሕዝቡን የሚያጋጩ ወገኖች መኖራቸው ነው እንጂ ሁለቱ ሕዝቦች ወንድማማቾች ለዘመናትም አብረው የኖሩ ናቸው።
አባገዳ አብዱ ማሊክ የኦሮሞም ሆነ የሶማሌ ልጆች ወደ ጥፋት እንዳይሰማሩ ለመያዝ መነጋገራቸውን ይገልጻሉ። ግን ደግሞ ሆን ተብሎ እሳት የሚለኩስ አካል ካለ አስቸጋሪ መሆኑን ይናገራሉ። እርሳቸውም እንደ ሶማሌ ተወላጁ አዛውንት በከተማው የቀደመው ሰላም እንዲመለስ ይጠይቃሉ።
Amma booda namuu ijoollee teessan qabaa ka Somaaliis ijoollee fiigaa qabatu jennee walii gallee amma gaa karaa waliigalaa sanirra gartee
ካሁን በኋላ የኦሮሞም ሆነ የሶማሌ ቤተሰብ ልጆቹን ይከለክላል ብለን ተስማምተናል። ልጆቹን ካንዳች ግጭት ውስጥ ከሚከቱ ሁኔታዎች ያግዳል ብለን ተስማምተናል። መንግስትም መከላከያ ኃይል ልኮ 2 ቀናት በሰላም ውለን አደርን። ለአንድ ወር ያህል ስቃይ ውስጥ ነበር የቆየነው። አሁን ለማስታረቅ ተዘጋጅተናል። መንግስትም ሰላም እንዲመጣ ነው የሚጥረው። የኦሮሞም የአማራም ሌሎች ህዝቦች ሁሉ ሰላም የሚፈልጉ ናቸው። በገንዘብ ተገዝቶ ህዝቡን እያመሰ ያለ ወገን ግን አለ። እንዲህ አይነቱም ይያዛል፣ ይጋለጣል ብለን ተስፋ እናደርጋለን።
ጫላ ኢብራሂም ቀፊራ አካባቢ ተወልዶ ያደገ ወጣት ነው። የተፈጠሩት ግጭቶች በሰዎች የሚደረጉ ናቸው ባይ ነው።
ኦሮሞና ሶማሌ በሚለው ጉዳይ ላይ ኦሮሞና ሶማሌ ታሪክ ትስስርም በዘርም አንድ ቀንም ተለያይተው አያውቁም። በሰላም በአብሮነት በአንድነት እየኖሩ ያሉ ህብረተሰብ ናቸው። ይህን የድሬዳዋን ወጣትና እንደዚህ እያደረገ ያለው በፊት ከነበረው የአብዲሌ ቅሪቶችና ድሬዳዋ ላይ አጠቃላይ የእሱ ቅሪቶችና በብር ይህንን ነገር ሁለቱንም ወገን እንደዚህ እያጋጩ ያሉት እነሱ ናቸው። በብዛት ከዚህ ወገን ከሶማሌም ሆነ ኦሮሞ ወጣቶች በዚህ ጉዳይ ላይ ነው የተጣላ ነው ብሎ የሚያውቁት አንድም ነገር የለም። እንደዚህ እያደረገ ያለው የዚህ ለውጥ ተቃዋሚዎች ናቸው ይህን ሁላ ነገር እያደረጉ ያሉት።
ወይዘሮ ሰዓዳ ተናኜ የለገሀሬ አካባቢ ነዋሪ ናቸው። መጀመሪያ የሚያሳስባቸው የከተማው ሰላም መሆን ነው።
እኔ በእኔ በኩል ድሬዳዋ ውስጥ ተወልጄ ያደግኩኝ ነኝ። የ8 ልጆች እናት ነኝ። በህይወቴ እዚህ ድሬዳዋ ውስጥ ስኖር ማለት ነው እንደዚህ አይነት ነገር የመጀመሪያ ነው። ማ ኦሮሞ፣ ማ አማራ፣ ማ ሶማሌ እንደሆነ ሳንተዋወቅ በፍቅር ነው ያደግነው። ልዩነትንም የለንም። አሁን እዚህ በአጭር ጊዜ ውስጥ ነው ይህቺ ነገር የተከሰተችው። ይህንንም ያው በሽማግሌዎች ጥረት መንግስትም ያው ከጎናችን በመሆን እያቀዘቀዙልን ናቸው። ልጆቻችንን ራሱ ከትምህርት ቤት እያስቀረን ነው። ወጥተው ያልቃሉ ማለት ምንም ሰላማዊ ሰዎች እየረገፉ ነው። ምንም በማያውቁት ነገር ለልጆቹ ራት ሊገዛ የወጣ ምንም ውስጥ የሌለ ሰው ተተኩሶበት በተባራሪ ጥይት ሞቶብናል። እንደገናም እዚሁ ሙሽራ 2 ወር ካገባ እንደዛው እሱም ተመቷል። እና ይሄ ነገርን ስታዩ በቃ ለመኖርም ያለሽ ነገር አስጊ ነው። ልጆችንም ትምህርት ቤት ወጥተው በሰላም መግባታቸው አስጊ ስለሆነ በጣም ችግር ላይ ነው ያለ ነው። እኛ እንግዲህ ያው ነው ምንም ማድረግ ስለማንችል በጸሎት ያረቢ ሀገራችንን ሰላም አድርግልን እያልን ነው።
ያነጋገርኳቸው ሰዎች የከተማው ሰላም ማጣት ለጊዜው አሳሳቢ ጉዳይ ሆኖባቸው ቅድሚያ ሰጡት እንጂ በከተማው በሁሉም በኩል የሚነሱ የተለያዩ ጥያቄዎች አሉ ይላሉ። የአስተዳደር መዋቅሩ አደረጃጀት ፍትሐዊነት የጎደለው ነው በሚል ይተቻል። የወጣት ስራ አጥነት፣ የፍትህ መጓደል፣ የኢኮኖሚ ጥያቄ፣ የፖለቲካና ፍትሐዊ እኩልነት ተጠቃሚነት ችግር ይነሳል። የፖለቲካና መንግስታዊ መስሪያ ቤቶች ሹመት በእውቀትና በክህሎት ከመሆን ይልቅ በኮታና በፖለቲካ ሹመት በመሆኑ ችግሮቹ ከመፈታት ይልቅ ሌሎች ችግሮች እንዲፈጠሩ አድርጓል ይላሉ። ይህም እንደ ጥያቄዎቹ አይነት ይህ የኦሮሞ ጥያቄ ነው፣ ይሄኛው ደግሞ የሶማሌ ነው፣ ሌላው የአማራ ጥያቄ ነው እየተባለ ስያሜ እየተሰጠው ጥያቄዎቹ ይዳፈናሉ ይላሉ። በዚህ መካከልም መከፋፈል እንዲፈጠር ተደርጓል ሲሉ ይተቻሉ።
አድማጮች፣ ዘገባው አላበቃም። በነገው ምሽት ሁለተኛውን ክፍል እናቀርባለን። አሁን ግን የምሽቱን በዚሁ ለመቋጨት እየተንደረደርን ነው። አዲሱ አሜሪካ ድምጽ ራዲዮ የአማርኛው ቋንቋ አገልግሎት በ19ና በ25 ሜትር ባንዶች በአጭር ሞገድና እንዲሁም በናይል ሰዓት በየቀኑ ከምሽቱ 3 ሰዓት ጀምሮ በሚያስተላልፈው ስርጭት ለዛሬ ያዘጋጀውን አንድ ሰዓት ፕሮግራም እዚህ ላይ ያበቃ። ያስተናገድናችሁ አሉላ ከበደና ሙዚቃው እስከ ትግርኛ ስርጭት መግቢያ ድረስ ያዳርሰናል።
አዲሱ አበበ ነን።
መልካም ምሽት፣ ደህና እደሩ።